السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። أما بعد። ይህ የዕለተ ሰኞ ክፍል 23 የከሽፉ ሹብሃት ትምህርት ነው። قال المؤلف رحمه الله تعالى ولهم በዘመናችን ሽርክ ላይ ከመውደቃቸው ጋር ድርጊታቸውን ሽርክ አይደለም ብለው የሚከራከሩ ሰዎች አላቸው። شبهة أخرى ሌላም ብዥታና ማደናበሪያ አላቸው። وهي ይሄውም ما ذكر النبي صلى الله عليه وسلم ነቢይ የተናገሩት የጠቀሱት أن الناس የሰው ልጆች يوم القيامة በቅያም ቀን يستغيثون بآدم በነቢዩላህ አደም እስቲጋታ ያደርጋሉ፣ ካለንበት ጭንቅ አውጣን ይላሉ። ثم بنوح ከዛ በነቢዩላህ ኑሕ፣ ثم بإبراهيم ከዛ በኢብራሂም፣ ثم بموسى ثم بعيسى ከዛም በሙሳና በዒሳ እስቲጋታ ያደርጋሉ። فكلهم يعتذر ሁሉም እዚህ ጋር የተጠቀሱ ነቢያት ምክንያት ያቀርባሉ፣ አልችልም ይላሉ። حتى ينتهوا إلى رسول الله صلى الله عليه وسلم ወደ ነቢ ሙሐመድ የሰው ልጆች እስኪሄዱ ድረስ መጨረሻ ወደዛ ይሄዳሉ። قالوا በዘመናችን ሽርክ እየሰሩ እስቲጋታን ችግር የለውም የሚሉ ሰዎች فهذا يدل ይህ የቅያም ቀን የሰው ልጆች ወደ ነቢያት በተራ ተራ ሄደው ካለንበት ጭንቅ ገላግሉን ማለታቸው يدل ያመላክታል على أن الاستغاثة بغير الله ከአላህ ውጪ ባለ አካል እስቲጋታ ማድረግ ليس شركا ሽርክ እንዳልሆነ ያሳያል ይላሉ። አኼራ ላይ የሚሆነውን እዚህ ዱንያ ላይ ከሚያጠፉት ጥፋት ጋር እዚህ ዱንያ ላይ እነሱ ከሚያደርጉት ከተሳሳተ እስቲጋታ ጋር በማመሳሰል فالجواب የዚህ ብዥታ መልሱ أن نقول ማለት ነው سبحان ጥራት ይገባው من طبع ያሸገ على قلوب أعدائه የሱ የዲኑ ጠላት የሆኑ ሰዎች ልብ ላይ ያሸገ ልባቸው እንዲሸፈን ያደረገ አላህ ጥራት ይገባው። فإن الاستغاثة ምክንያቱም እስቲጋታ بالمخلوق በፍጡራን እስቲጋታ ማድረግ ድረስልን ከጭንቅ አውጣኝ ገላግለኝ ማለት فيما يقدر عليه እሱ በሚችለው ነገር ፍጡር የሰው ልጅ በሚችለው ነገር እስቲጋታ ማድረግ لا ننكرها እኛ ይሄን አናስተባብልም ችግር አለው አንልም። كما قال አላህ እንዳለው في قصة موسى የሙሳ ታሪክ ላይ فاستغاثه الذي من شيعته ሙሳን ያ ከሳቸው ጎሳ ከሳቸው ዘር የሆነው አካል استغاثه ድረስልኝ አላቸው። على الذي من عدوه የሙሳና ድረስልኝ ያለው ግለሰብ ጠላት የሆነው ሰው ላይ እርዳኝ አግዘኝ አላቸው ሙሳን። እንዴት በመክሉቅ እስቲጋታ ታደርጋለህ አላሉም። ሙሳ ደርሰው አግዘውታል፣ ገላግለውታል። ሰው በሚችለው ነገር እስቲጋታ ቢደረግ በህይወት ያለ የሚችለን አካል ድረስልኝ ቢባል ችግር የለው። وكما يستغيث الإنسان እንደዚሁ የሰው ልጅ እስቲጋታ እንደሚያደርገው እርዳታ እንደሚጠይቀው بأصحابه ጓደኞቹን في الحرب ጦር ሜዳ ላይ ጦርነት ላይ وغيرها በሌሎች መጋጣሚዎች ላይ من الأشياء التي يقدر عليها المخلوق ፍጡር የሰው ልጅ ሊችለው ሊያደርገው በሚችል ነገር ላይ አጠገባችን ያለ አቅም ያለውን አካል ድረስልኝ፣ ገላግለኝ፣ አግዘኝ ማለት ምንም ችግር የለው። ونحن እኛ أنكرنا استغاثة العبادة የዒባዳን ወደ አላህ ያቃርባል የሚባልን የተከለከለ ሙታን ላይ ሩቅ ያለ አካል ላይ እስቲጋታ ማድረግን ነው የተቃወምነው። التي يفعلونها عند قبور الأولياء የአውሊያዎች መቃብር ጋር ብለው አውሊያ የሚሏቸው ሰዎች መቃብር ጋር ሄደው የሚያደርጉትን አይነት እስቲጋታ ነው ያወገዝነው። أو في غيبتهم ወይም የሰው ልጆች ሩቅ ሆነው في الأشياء التي لا يقدر عليها በማይችለው ነገር ላይ إلا الله አላህ እንጂ ማንም በማይችለው ነገር ላይ ሩቅ ያሉ የሰው ልጆች አሊያ ደግሞ አጠገባችንም ቢሆኑ አላህ እንጂ ማንም በማይችለው ነገር ሰዎችን ድረሱልኝ ከጭንቅ አውጡኝ ማለትን ነው የምናወግዘው አሉ። إذا ثبت ذلك ይህ ከተረጋገጠ ይህ ከታወቀና ከተረጋገጠ فالاستغاثة بالأنبياء ነቢያትን ድረሱልን ገላግሉን ማለት يوم القيامة የቅያም ቀን يراد منها ከዚህ የሚፈለገው أن يدعوا الله አላህን እንዲለምኑ ነቢያትን መጠየቅ ነው። أن يحاسب الناس አላህ ሰዎችን እንዲተሳሰባቸው حتى يستريح أهل الجنة የጀነት ሰዎች እንዲያርፉ من كرب الموقف ቅያማ ሜዳ ላይ ተሰብስቦ መቆም ከሚያመጣው ከርብ ችግርና ስቃይ የጀነት ሰዎች እንዲያርፉ ነቢያት ጋር ሄደው የሰው ልጆች ገላግሉን ከዚህ አላህን ጠይቁልን ፍርድ ስጠን እንዲሉ ነው የሚያናግሯቸው። እስቲጋታ የተባለውም ይሄ ነው። وهذا جائز እንዲህ አይነቱ ድርጊት የሰው ልጅ በሚችለው ነገር እገዛ እንዲያደርግ መጠየቅ جائز የሚቻል ነው። في الدنيا والآخرة በዱንያም በአኺራ። ነቢያት የቅያም ቀን አኺራ ላይ በህይወት ነው ያሉት። ከሰው ልጆች ጋር በአካል ነው የሚገናኙት። ዱንያ ላይ ያለ የተቸገረ ሰው አጠገቡ ያለን አቅም ያለውን ሰው አግዘኝ እርዳኝ እንደሚለው የቅያም ቀንም ነቢያትና ሰዎች በአካል ሲገናኙ ከሞት በኋላ ተቀስቅሰው ከአላህ ጋር አስታርቁን ከጭንቅ እንዲገላገለን አናግሮልን ይላሉ። أن تأتي عند رجل صالح ዱንያም ላይ ቢሆን አንድ ሷሊሕ የሆነ ዘንድ በመምጣት በመሄድ حي በህይወት ያለ የሆነ يجالسك አብሮ ሊቀመጥ አብሮ ሊኖር የሚችል ويسمع كلامك ንግግርህን የሚሰማ የሆነን ሰው وتقول له ማለት ይቻላል። ትለዋለህ፣ ادع الله لي አላህን ለምንልኝ፣ ዱዓ አድርግልኝ፣ እንዲህ አይነት ችግር ገጥሞኛል፣ እንዲህ ነገር እንዲሳካልኝ እንደሚባለው كما كان أصحاب رسول الله የነቢ ባልደረቦች እንደነበሩት يسألونه ذلك ዱዓ ይጠይቋቸው አርግልኝ ይሏቸው እንደነበረው في حياته በህይወት እያሉ። وأما بعد موته ነቢ ከሞቱ በኋላማ فحاشا وكلا በፍጹም በጭራሽ ሰሓቦች ነቢን መቃብራቸው ጋር ሄደው ሓጃ አልጠየቁ። አሊያ ደግሞ ቤታቸው የትም ሆነው ድረስልኝ ከጭንቅ አውጣኝ يا رسول الله አላሉ። خذ بيدي يا رسول الله አላሉ። أغثنا يا رسول الله አላሉ። حاشا وكلا أنهم سألوه ذلك عند قبره ነቢ በህይወት እያሉ ዱዓ አርግልኝ ይሉ እንደነበረው ከሞቱ በኋላ መቃብራቸው ጋር ሄደው ነቢንም አልለመኑም። መቃብራቸው ጋር ሄደው ነቢንም ዱዓ አርግልኝ አላሉ። ታዲያ አኼራ ለምን ይላሉ የተባለ እንደሆነ የአኼራ ህይወት ሌላ ነው። ሁለቱም በህይወት አኼራ ላይ ተገናኝተው بل أنكر السلف ይልቅ ደጋግ ቀደምቶች አውግዘዋል። على من قصد دعاء الله አላህን تبارك وتعالى መለመንን ያሰበ የፈለገ ሰው عند قبره ነቢ መቃብር ጋር ሄዶ ዱዓ ማድረግ ከሆነ የምትፈልገው የትም ሆነ ዱዓ አድርግ፣ አላህን ለመለመን ነቢ መቃብር ጋር አትሂድ ብለዋል ደጋግ ቀደምቶች። فكيف بدعائه نفسه ነቢ መቃብር ጋር ሄዶ አላህን ራሱን መለመን ደጋግ ቀደምቶች አውግዘዋል፣ ከልክለዋል። ነቢን ራሳቸው መለመኑ ታዲያ ምን ሊባል ነው? እጅግ በጣም የተከለከለ ነው ማለት ነው። ሼኹ ረሕመቱላሂ ዐለይሂ በዘመናቸው የነበሩ ሽርክ ላይ የወደቁ ሰዎች ከሚያቀርቧቸው መከራከሪያዎች፣ ማደናገሪያዎች አንዱ ለምንድን ነው እስቲጋታ አይቻልም፣ ወልዮችን ድረሱልኝ፣ ከጭንቅ አውጡኝ፣ ጠብቁኝ ማለት አይቻልም የምትሉት? የቅያም ቀን የሰው ልጆች የፍርዱ ሜዳ ላይ ተሰብስበው ስቃይ ሲበዛባቸው፣ ስቃይ ሲበረታባቸው፣ ሲቸገሩ ወደ ነቢዩላህ አደም ይሄዳሉ፣ ወደ ኑህ፣ ወደ ኢብራሂም፣ ወደ ሙሳ፣ ወደ ዒሳ ይሄዳሉ። ከአላህ አስታርቁኝ ይላሉ። ሁሉም ነቢያት ራሴን ባዳንኩ ይላሉ። ዱንያ ላይ ሰራናቸው የሚሏቸው አንዳንድ ጥፋት የሚሏቸው ነገሮችን ይጠቅሳሉ። ሙሳ የሰው ነፍስ አጥፍቻለሁ ይላሉ። ሙሳ፣ ኢብራሂም፣ ኑህ የተለያዩ ነገሮችን ይጠቅሳሉ። ዒሳ ምንም ሳይጠቅሱ ከኔ ወደ ተሻለ ሰው ሂዱ፣ ወደ ሙሐመድ ሂዱ ብለው ይመራሉ። فكلهم يعتذر حتى ينتهوا إلى رسول الله ሁሉም የራሳቸውን ምክንያት ያቀርባሉ፣ አልችልም ይላሉ። መጨረሻ ነቢ ጋር ይሄዳሉ። ነቢ ሰላቱ ሰላም የሰው ልጆችን ከአላህ ጋር ያስታርቃሉ። ይሄ አሸፋዓቱል ዑዝማ ይባላል። ይህ አኼራ ላይ የሚቻል ከሆነ ዛሬም ዱንያ ላይ ወልዮችን ሷሊሖችን ሓጃችን ብንጠይቃቸው ችግር የለም አሉ። በህይወት ያሉ ወልዮችን ሷሊሖችን ከሆነ ዱዓ አድርጉልኝ ማለት ሓጃ አለብኝ አላህን ለምኑልኝ ማለት እንዲሳካልኝ ብሎ ችግር የለም። ከሞቱ በኋላ ከሆነ አሊያ ደግሞ ሩቅ ሌላ ዓለም ሌላ ሀገር ከሆነ ያሉት እንዲሁ በገይብ ሁሉን ነገር ያውቃሉ ብሎ መለመን ትልቅ የሆነ ሽርክ ነው። አኼራ ላይ ለምን ተደረገ? አላህ ፈቅዶ ነው። የቅያም ቀን የአኼራ ህይወት ከዱንያ ህይወት በምንም አይገናኝም። ዱንያም ላይ ቢሆን የሰው ልጆች በሚችሉት ነገር መጠየቅ ችግር እንደሌለው ተነግሯል። የቅያም ቀን የሰው ልጆች መከራ ስቃይ ሲበዛባቸው ወደ አደም፣ ወደ ኑህ፣ ወደ ኢብራሂም፣ ወደ ሙሳ ሄደው ከአላህ ጋር አማልዱን አስታርቁን ይላሉ። ሁሉም የራሳቸውን ምክንያት ሰጥተው መጨረሻ ላይ ወደ ነቢ ሙሐመድ ይሄዳሉ የሰው ልጆች። ነብዩ ሰለላሁ ዐለይሂ ወሰለም አና ለሃ ለዚህ ጉዳይ እኔ አለሁ ይላሉ ዐለይሂ ሰላቱ ወሰላም። ቀጥታ ግን ወደ ተፈለገው ስራ አይገቡም። ከዓርሽ ስር ወደ አላህ ሄደው ከዓርሽ ስር ስጁድ ይደፋሉ። አላህን ተባረከ ወተዓላ ያወድሱታል፣ ያልቁታል፣ ይለምኑታል። በዛው ስጁዳቸው ላይ ይቀጥላሉ። ከዛ አላህ ተባረከ ወተዓላ ሙሐመድ ሆይ ራስህን ቀና አድርግ፣ ከስጁድህ ተነስ፣ የፈለግከውን ጠይቅ ይሰጥሃል፣ የፈለግከውን ሰው አስታርቅ እታረቅልሃለሁ ይለኛል አላህ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቡኻሪ ሌሎችም በዘገቡት ሐዲስ ላይ እንደተነገረው። ስለዚህ ነቢያት በራሳቸው ጊዜ ዝም ብለው ሰዎችን ከጭንቅ መገላገል የሚችሉ ቢሆን ሁሉም ነቢያት አልችልም ራሴን ባዳንኩ ባላሉ ነበር። ነቢ ሙሐመድም ከዓርሽ ስር ሄደው ባልተደፉ አላህን ባልተማጸኑ ነበር። አላህ ፈቅዶላቸው ነው ተነስ፣ የፈለከውን ጠይቅ ይሰጥሃል፣ የፈለከውን አስታርቅ እታረቅልሃለሁ የሚላቸው። መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ፣ አላህ ዘንድ ማንም ያለ አላህ ፈቃድ አማላጅ ሊሆን አይችልም። ማንም የአላህ ስልጣን ላይ መፍረድ መወሰን አይችልም። ማዳን ከጭንቅ መገላገል አይችልም። አኼራ ላይ የሚሆነው ይህ ሆኖ ሳል በአላህ ፈቃድ የሚከናወን የሸፋ አይነት የእርዳታ አይነት ከመሆኑ ጋር ዛሬ ዱንያ ላይ መቃብር የሚያመልኩ፣ ድንጋይን እንጨትን የሚያመልኩ፣ ጂኒን የሚያመልኩ፣ ለድርጊታቸው የተለያየ ስያሜ የሚሰጡ ሰዎች ይሄ እኮ ችግር የለውም በሷሊሖች መመጀን ነው፣ አኼራ ላይ ነቢዮች ሷሊሖች ሰዎችን ከጭንቅ የሚገላግሉ ከሆነ እዚህ ዱንያ እንዴት አይገላግሉም እያሉ ማይመሳሰሉን ያመሳሰሉ ይከራከራሉ። የዚህ መልሱ በህይወት ያለ አቅም ያለውን ሰው እስቲጋታ እገዛ መጠየቅ ችግር የለውም። የሞተን ሰው ግን ወይም ሩቅ ያለ ማይችለን አካል ግን እስቲጋታ መጠየቅ አይቻልም። በህይወት ያለን መርዳት የሚችለን መጠየቅ እንደሚቻል የሚያሳዩ በርካታ ማስረጃዎች አሉ። ከዚህም አንዱ የሙሳ ታሪክ ነው። ፈስተጋተሁ الذي من شيعته የሙሳ ሺዓ ጎሳ ደጋፊ የሆነው አካል ሙሳን استغاثه ድረስልኝ ገላግለኝ አላቸው። على الذي من عدوه ጠላታቸው የሆነው ሰው ላይ አግዘኝ አላቸው። ሙሳም አደረጉ። ወከዛሊክ ጓደኛ ጓደኛውን እገዛ ሊጠይቅ ይችላል። ጦር ሜዳ ላይ በተለያዩ አደጋዎች ጊዜ ጓደኛ ጓደኛውን፣ ወገን ወገኑን ሊረዳ ይችላል። ድረሱልኝ ሊል ይችላል። የሰው ልጆች በሚችሉት ነገር ከሆነ ችግር የለው። የቅያም ቀን የሚከሰተውም ከዚህ ጋር ተመሳሳይ ነው። ሁሉም በህይወት ነው ያሉት። የጠየቁትም ዱዓ ነው። አላህን ጠይቁልን፣ ይገላግለን፣ ፍርድ ይስጥ፣ የጀነቱ ወደ ጀነት የጀሃነሙ ወደ ጀሃነም እንዲሄድ ብለው ነው የሚጠይቁት። ወከዛሊክ ሰሓቦችም ነቢና ሰላቱ ወሰላም በህይወት ያሉ ችግር ሲገጥማቸው ዱዓ አድርግልን ይሏቸው ነው። ከማ ካነ አስሓቡ ረሱሊላህ የስአሉነሁ ዛሊከ ፊ ሐያቲሂ በህይወት ያሉ ነቢን ዱዓ ይጠይቁ ነበር። ከሞቱ በኋላ ግን የትኛውም ሰሓባ ነቢ መቃብር ጋር ሄዶ ነቢ ሆይ ዱዓ አድርጎልኝ አላለም፣ አላናገራቸው። ነቢ ጋር ሄዶ ከቀብራቸው ዙሪያ ጧፍ አላረገም። ነቢን ራሳቸውን ፈጽሞ አልለመንም። ደጋግ ቀደምቶች ነቢ ጋር ሄዶ አላህን ራሱ መለመን እንኳ አውግዘዋል። እንዴት ተብሎ ነው የወሊ የሷሊሕ መቃብር ጋር ተካሄዶ አላህ የሚለመነው? እንዴትስ ተብሎ ነው ላኢላሃ ኢለላህ ከማለት ጋር የሞተን አካል ሐጃዬን አውጣልኝ፣ አሞኛል ፈውሰኝ፣ ከችግር ገላግለኝ የሚባል? ነቢ በህይወት ያሉ ሰሓቦች ችግር ሲገጥማቸው ነቢ ጋር መጥተው እንዲህ እንዲህ አይነት ችግር ገጥሞኛል አላህን ለመንልኝ ነበር የሚሉት። ቡኻሪ ሙስሊም በዘገቡት ሐዲስ ነቢ ከዕለታት አንድ ቀን ኹጥባ እያረጉ አንድ ግለሰብ ያ ረሱላላህ መኖር አልተቻለም፣ እንስሳት አለቁ፣ ዝናብ ጠፋ፣ ዱዓ አድርግልን አላህ እንዲያዘንብልን ብሏቸው ነቢ ሰላቱ ሰላም ሶስት ጊዜ አላሁመ አጊትና አላሁመ አጊትና አላሁመ አጊትና ብሏል። አላህ ሆይ ዝናብ ስጠን፣ አላህ ሆይ ዝናብ ስጠን፣ አላህ ሆይ ዝናብ ስጠን ብሏል። ሰማይ ላይ ቁራጭ ዳመና እንኳ ባልነበረበት ወቅትና ጊዜ ላይ ወዲያው ዳመና ተፈጥሮ ለተከታታይ ቀናት ዝናብ ዘንቧል። በሚቀጥለው ሳምንት ያ ግለሰብ ራሱ ወይም ሌላ ሰው ገብቶ ያ ረሱላላህ አሁን በዝናብ ብዛት ምክንያት መጓዝ አልተቻለም ተቸገረን ባላቸው ጊዜ አላህ ሆይ ዝናቡን ወደ ዳር አርግልን፣ ወደ ጫካ ወደ በረሃ ውሰድልን ብላ። ሰሓቦችም የጠየቁት በአደብ ነው፣ በስርዓት ነው። አላህን ለመንልን ነው ያሉት። ነቢም ዓለይሂ ሰላቱ ወሰላም የለመኑት አላህን ዝናቡን ለማስጀመርም ለማስቆምም። ከዚህ ሁለቱ ማይገናኙ ከመሆናቸው አንፃር ትክክለኛውን ተውሂድን በጠበቀ መልኩ የሚደረገውን በአላህ እስቲጋታ ማድረግ በነቢዮች በሷሊሖች ዱዓቸው ወደ አላህ መቃረብን የሞተን የበሰበሰን አካል ለመለመን ማይቻለውን አይነት እስቲጋታና ተወሱል ለማድረግ ደሊል ማድረግ በፍጹም አይገባም። ለዚህም ነው ሼኹ ሱብሓነ መን ጠበዐ ዐላ ቁሉቢ አዕዳሂ ያሉት። እሱን ዲኑን የሚጠሉ ሰዎች ልብ ላይ ሽፋን ያደረገ አላህ ጥራት ይገባው፣ ከዚህ ይጠብቀናል። ወለሁም ሹብሀቱን ኡኽራ ሌላም ማደናበሪያ ብዥታ አላቸው። ወሂየ ቂሰቱ ኢብራሂም ዓለይሂ ሰላም ይሄም የኢብራሂም የነቢዩላህ ኢብራሂም ቂሳ ነው አሉ። ለማ ኡልቂየ ፊ ናሪ ኢብራሂም ዓለይሂ ሰላም እሳት ላይ በተጣሉ ጊዜ اعترض له جبريل ጅብሪል ወደ እሳቸው ቀረበ፣ ከሰማይ ወርዶ ዝቅ ብሎ في الهواء ሀዋ ላይ አየር ላይ ሆኖ فقال له ለኢብራሂም አላቸው ألك حاجة ጉዳይ አለህ እንዴ አላቸው ይባላል። فقال إبراهيم ኢብራሂም አሉ أما إليك فلا ወደ አንተ ከሆነ ምንም ጉዳይ የለኝም አንተ ጋር ካንተ የምፈልገው ነገር የለም። ወደ አላህ ከሆነ አላህ ሁኔታዬን ያውቃል ብለው መለሱ ኢብራሂም ይባላል ታሪክ ላይ። فقالوا ሽርክ እያሻረኩ ድርጊታቸውን ሽርክ አይደለም የሚሉ ሰዎች አሉ فلو كانت الاستغاثة بجبريل ጅብሪልን ድረስልኝ ማለቱ شركا ሽርክ ቢሆን لم يعرضها ጅብሪል ይሄን ሐሳብ አማራጭ አያቀርብም ነበር። على إبراهيم ለኢብራሂም ጅብሪል መላይካ ነው፣ ኢብራሂም ነብይ ነው። መላይካ ለነቢይ ሽርክ ስራ ባላለው ነበረ። በነቢዮች ወሳሊሖች እስቲጋታ ማድረግ ባይቻላል። الجواب የዚህም መልሱ أن هذا من جنس الهيئة الأولى ይህ አባባል ንግግር من جنس الهيئة الأولى ከፊተኛው ሁኔታ ጋር የሚመሳሰል ነው። መልሱም ሁኔታው እንዴት ከተባለ فإن جبريل ጅብሪል عرض عليه ወደ ኢብራሂም ያቀረቡት أن ينفعه የመጥቀም የማገዝን ሐሳብ ያቀረቡት بأمر يقدر عليه ጅብሪል በሚችለው ነገር ነው። فإنه ጅብሪል كما قال تعالى فيه እሱን አስመልክቶ አላህ እንዳለን شديد القوى ኃይሉ ብርቱ ነው። فلو أذن الله له አላህ ለጅብሪል ቢፈቅድ أن يأخذ نار إبراهيم ኢብራሂም ሊቃጠሉበት የታሰበውን እሳት እንዲወስደው وما حولها ከእሳቱ ዙሪያ ያለውንም ነገር من الأرض መሬትን والجبال ጋራዎችን ويلقيها እሳቱንና ከዙሪያው ያለውን መሬትና ጋራ ወስዶ እንዲጥለው في المشرق ምስራቅ ላይ أو المغرب ወይም ምዕራብ ላይ እንዲጥል አላህ ጅብሪልን ቢያዝ لفعل ጅብሪል ይሄን ማድረግ የሚችልበት አቅም አለው። ولو أمره እንደዚሁ አላህ ጅብሪልን ቢያዘው أن يضع إبراهيم عليه السلام ኢብራሂምን እንዲያስቀምጠው እንዲያደርገው في مكان بعيد عنهم ኢብራሂምን ማቃጠል ከሚፈልጉ ሰዎች ራቅ ያለ ቦታ እንዲያስቀምጥ አላህ ጅብሪልን ቢያዝ لفعل ጅብሪል ይሄንን ማድረግ ይችላል። ከእሳቱ አውጥተው ሩቅ ቦታ መውሰድ ይችላል። እሳቱን ማጥፋት፣ እሳቱን ዞር ማድረግ ይችላል። ولو أمره እንደዚሁ አላህ ቢያዘው ጅብሪልን أن يرفعه إلى السماء ኢብራሂምን ወደ ሰማይ እንዲያወጣ ቢያዝ لفعل ጅብሪል ማድረግ ይችላል። የታዘዘውን ማድረግ የሚችልበት አቅም አለው። وهذا ይህ كرجل غني ምሳሌው እንደ አንድ ባለ ሀብት ሰው ነው። له مال كثير ብዙ ገንዘብ ያለው يرى رجلا አንድን ሰው ያያል محتاجا የተቸገረ فيعرض عليه ለሱ ሐሳብ ያቀርብለታል أن يقرضه ገንዘብ ላበድረህ እንዴ ከቸገረህ የምትወጣበት أو أن يهبه ወይም ደግሞ ስጦታ ልስጥህ እንዴ شيئا የሆነን ነገር يقضي به حاجته ካለበት ችግር የሚወጣበት ሓጃው የሚፈጽምበት ገንዘብ ልስጥህ እንዴ ብሎ እንደሚጠይቅ ሰው فيأبى ذلك الرجل ነገር ግን ችግር ላይ ያለው ሰው ይሄን ሐሳብ እምቢ ይላል፣ አይቀበልም። ذلك الرجل المحتاج ችግር ላይ ያለው ሰው አልቀበልም ይላል። أن يأخذ ገንዘብ መቀበልን ሐሳቡን መቀበሉን ويصبر ይልቅ ይታገሳል። حتى يأتيه الله አላህ እስኪያመጣለት ድረስ برزق ሪዝቅን ሲሳይን لا منة فيه لأحد ማንም እሱ ላይ ሊመጻደቅበት የማይችል ከአላህ ብቻ የተገኘ ጸጋ እስኪመጣለት ድረስ መታገስን ይመርጣል። فأين هذا ይሄን ምን አገናኘው? من استغاثة العبادة والشرك እንደ ዒባዳ ተደርጎ ወደ አላህ መቃረቢያ ተደርጎ ከሚደረገው والشرك ውስጡ ላይ ሽርክ ከተሞላበቱ አይነት እስቲጋታ ይሄን የነቢዩላህ ኢብራሂምና የጅብሪልን ጉዳይ ምን አገናኘው? ጅብሪል በሚችለው ነገር ነው ላግዝህ እንዲህ ያለው አላህ የፈቀደውን ሊያደርግ። እነሱ ደግሞ የሚያደርጉት ድሮ የሞቱ ወልዮች ሳሊሖችን ድረሱልኝ ጠብቁኝ ነው የሚሉት። ሩቅ ያለን አካል ከራማ አለው፣ በከራማው በልዩ ኃይሉ ይጠብቃል ያውቃል ነው የሚሉት። ለው ካኑ የፍቀሁን ይሄና ይሄን ሁለቱ ምን አገናኛቸው? እንደው የሚያስቡ ቢሆን ፊቅህ ግንዛቤ ቢኖራቸው ኖሯል። ይሄም ሌላ ብዙ ሽርክ ላይ ያወደቁ ሰዎች የሚያቀርቡት መከራከሪያ ነው። ሷሊሖች ይጠቅማሉ፣ ያግዛሉ፣ ሷሊሖችን ወልዮችን ሞተውም ቢሆን ጠብቁኝ፣ ከጭንቅ አውጡኝ ማለት ችግር የለውም ሲሉ የነቢዩላህ ኢብራሂምን እሳት ላይ ሲጣሉ የገጠማቸውን ነገር ያነሳል። ይኸውም እሳት ላይ ካፊሮች ከጣሏቸው በኋላ ጅብሪል መጥቶ ምን ላግዝህ፣ ምን ልርዳህ አላቸው። ሀዋ ላይ አየር ላይ ሆኖ ጅብሪልም ኢብራሂምም ካንተ ከራስህ ከሆነ ምንም አልፈልግም አሉት ይባላል። ይሄ ታሪክ በራሱ በቁርአን የተነገረ ወይም ከነቢ የተነገረ አይደለም፣ ከአንዳንድ ቀደምቶች የተነገረ ትክክለኛነቱም ያን ያክል አስተማማኝ እንዳልሆነ ተነግሯል። ታሪክ ከመሆኑ አንፃር ሊነገር ይችላል። ከዲን ጋር ከአቂዳ ጋር የሚጋጭ ነገርም የለበትም ቢሆን ቢደረግ እንኳ። ምክንያቱም ሼኹ እዚህ ላይ እንዳሉት ጅብሪል የጠየቀው ማድረግ የሚችለውን ነገር ላግዝህ የምችለው ነገር አለ እንዴ ብሎ ጠየቀ። አቅም አለው። አላህ ተባረከ ወተዓላ ቁርአን ላይ ሸዲዱል ቁዋ እንዳለው ኃይሉ ብርቱ ነው ብሎ እንዳመሰገነው አላህ የተቆጣባቸው ሰዎችን እንዲያጠፋ አላህ ሲያዘው ትልልቅ ብዙ ከተሞችን በአንድ ክንፉ ጫፍ ወደ ሰማይ አውጥቶ መልሶ ጥሎ እንዲፈጠፈጡ እንዲያልቁ ማድረግ የሚችልበት አቅም አለ። ታማኝ ነው። መላእክቶች ዘንድ የሚከበር ነው። አላህ ዘንድ ትልቅ ቦታ ያለው ነው። ذي قوة عند ذي العرش مكين እንዳለው አላህ። ስለዚህ በዚህ አላህ በሰጠው አቅም ሊረዳው የሚችለው ነገር ካለ ኢብራሂምን ጠየቀ። ኢብራሂም ዓለይሂ ሰላም ካንተ ምንም ከመኽሉቅ ምንም አልፈልግም አሉ። ችግሬን የሚያውቀው አላህ ነው አሉ። ሐስቡነላህ ወኒዕመል ወኪል አሉ። አላህ በቂዬ ነው፣ እሱ ያማረ መመኪያ ነው አሉ። ይሄ የተሟላ ተወኩል የመኖር ምልክት ነው። የዚህ ምሳሌው እንደ አንድ ባለ ሀብት ነው አሉ። የተቸገረን ሰው አይቶ ምን ልርዳህ፣ ገንዘብ ላበደረህ ወይስ ስጦታ ልስጥህ ብሎ እንደሚጠይቅ ሰው ነው። ምን ችግር አለው ላግዝህ ወይ ቢለው አንዳንዶች እሺ ብለው እገዛውን ይቀበላሉ። በህይወት ያለ አጠገባቸው ያለ አካል ሰጥቷቸው፣ ሌላ ጊዜ ራሳቸውም ጠይቀውት ሊሆን ይችላል። አጠገባቸው ካለ አቅም ካለው መጠየቅ ይቻላል። አንዳንዶች ደግሞ ሰውን ከመጠየቅ ራሳቸውን ከፍ ስለሚያደርጉ ማንም እኔ ላይ ውለታ እንዲኖረው ማንም እንዲመጻደቅብኝ በር የሚከፍት ነገር አላደርግም ብለው ችግሩን መቋቋም ሊመርጡ ከአላህ የሚመጣውን ረሕመት ሊጠብቁ ይችላል። ጅብሪል የሚያደረገው ይሄን ነው። ጅብሪል አቅም ያለው መላኢካ ነው። ኢብራሂም ምን ልርዳህ ብሎ ጠየቀ። አላህ የፈቀደለትን ሊያደርግ ኢብራሂም ካንተ ምንም አልፈልግም፣ አላህ ይበቃኛል አለ። አላህም በቃቸው። እሳቷን እሳት ሆይ ሰላም ሁኚ ቀዝቀዝ በይ አላት። ይሄን እንደ ደሊል የሚያቀርቡ ሰዎች ግን የሚያደርጉት ነገር ከዚህ ሁሉ የራቀ ነው። ሞተው የተቀበሩ ሰዎችን ነው ድረሱልኝ የሚሉት፣ ጠብቁኝ የሚሉት፣ ልጅ ስጡኝ የሚሉት፣ በሽታዬን ፈውሱኝ የሚሉት። ማይሰማን አካል፣ ማያየን አካል፣ ሰማይም ይሁን ምድር ላይ ቅንጣት የምታክል ስልጣን የሌለውን አካል፣ እነሱ የጠየቁት ያለውን ነገር ለማድረግ አላህ ያልፈቀደለትን አካል ማብላት፣ ማጠጣት፣ ማልበስ፣ መፈወስ፣ ልጅ መስጠት፣ መጠበቅ የአላህ ስራ ነው። ከአላህ ውጭ ያለ የሞተን ሩቅ ያለን አካል የሰው ልጆች ይጠቅመኛል ብለው ቢጠሩት እንደማይሰማ፣ ቢሰማው እንኳ መልስ መስጠት ማስተናገድ የሚችልበት አቅም እንደሌለው አላህ ነግሮናል። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ብሏል። لذا ሁለቱ ማይገናኙ ናቸውና فأين هذا من استغاثة العبادة والشرك፣ እናንተ በሽርክ የተሞላውን ዒባዳ ነው አላህ ይወደዋል፣ ወደ አላህ ያቃርበናል፣ ደረጃችን ከፍ ያደርጋል፣ ወንጀላችን ያራግፋል ብላችሁ የምታደርጉትን የተሳሳተ ኢስቲጋታ ከዚህ ከኢብራሂምና ከጅብሪል ቂሳ ጋር ምን አገናኘው? لو كانوا يفقهون የሚያስቡ ቢሆን የሚገባቸው ቢሆን ይሄን ከዛኛው ጋር ባላመሳሰላችሁ ባላነጻጸራችሁ ህገወጥ የሆነውን የሽርክ ተግባራችሁን መላኢካ አደረገው ከሚባለው ድርጊት ጋር ከህጋዊ ነገር ጋር ባላመሳሰላችሁ ነበረ። የዛሬ ደርሳችን በዚህ ያበቃል። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።